በሰሞኑ ብርድ ጉዳይ በጣም ብዙ ሰዎች እየጠየቁኝ ነው። ኤርሚያስ አመልጋ በቀን አንድ ጊዜ እየበላህ እንዴት ነው ማይበርድህ ይሉኛል። ቀላል ነው። ሪል ስቴት ስትበላ የበላኸው ሪል ስቴት ድንጋዩ፣ ሲሚንቶ፣ ምኑ የሰውነት system ውስጥ ከገባ በኋላ ንፋስ ሲመጣ ሰውነትህ ራሱ ኮንክሪት ነው የሚሆነው። ንፋስ አያስገባም።
ብዙ ሰዎች ማለት ነው እስራኤል ዳንሳ እንዴት ነህ ይሉኛል ማለት ነው። የሰሞኑ ብርድ እንዴት አደረገ፣ ቅዝቃዜውን እንዴት ቻልከው ይሉኛል ማለት ነው። የኔ ግን ፍርሃት የሰሞኑ ቅዝቃዜ ወይም ብርድ አይደለም ማለት ነው። የኔ ዋናው ብርዴና ቅዝቃዜ ማለት ነው ባለሀብቶችን ከዚህ በኋላ እንደ ድሮ በሐሰት ትምህርት አለመፍረጥ መቻሌ ነው ማለት ነው። መቸሰቴ ነው ማለት ነው። አሁን አንዳንድ ሰዎች አግኝቼ ሊጸልይላችሁ ሲል ማለት ነው አንተ ገጀራ ነህ ይሉኛል ማለት ነው። ስለዚህ ለእስራኤል ዳንሳ የሚታስቡ የኢትዮጵያ ወገኖቼ ማለት ነው 98% የኢትዮጵያ ሕዝብ ማለት ነው እኔ እስራኤል ዳንሳ ህይወቴ እንዲሳካ ማለት ነው miracle ባለሀብት ፌሌጣ እንዲሳካልኝ ማለት ነው በጸሎታችሁ አስቡኝ ማለት ነው። So እንደ ፕሮፌሰር የሰሞኑን ብርድና ቅዝቃዜ እንዴት አየኸው ፕሮፌሰር ብርሃኑ እያላችሁ አንዳንድ ሰዎች ምልህ ትልክሉኛላችሁ መልእክት። So ብርዱን ለመከላከል እኔ ከዚህ በፊት የማደርገው ብዙ ቡላ መብላት፣ የቡላ ገንፎ በጣም ጥሩ ነው ለሙቀት። ከዛ ውጭ ደግሞ ፕሮቲን መብላት፣ ይሄ ቀይ ስጋ ምናምን፣ ዶሮ ምናምን እና ክትፎ ደግሞ ክትፎ በጣም ለሙቀት በጣም ወሳኝ የሆነ ምግብ ነው። ግን አሁን ያስተዋልኩት እኛ ክረምት ላይ ኢትዮጵያኖች በጣም የሚበርደን ለካ እስከ ዛሬ ድረስ ክትፎ ስንበላ ለካ እስካሁን ክትፎን አይደለም የምንበላው፣ ቅባቱንና ቅባት ውስጥ ያለውን ይሄ ኮረሪማውን ምኑን ነው ለካ የምንበላው። ስለዚህ ካሁን በኋላ ክትፎ ብንበላ ስጋውን ብርዱ ይጠፋልናል ብዬ አምናለሁ።
It's so cold in Addis Ababa, as the Ethiopians say, ብርዱ ከማላን ያሳቅፋል። Kamala is just beautiful, but Trump is beautiful so tremendously and so bigly, everybody knows it. She's such a nasty woman, by the way. የህንድ ሴት እንኳን ለትዳር ለክረምት አይሆንም።
እኛ ብዙ ጊዜ የተፈጥሮ አየር፣ የክረምቱ ቅዝቃዜ፣ የክረምቱ ብርዱ ምናምን የሚያሳስበን ነገር አይደለም። የኛ ዋናው ብርድ ጌታቸው ረዳ ነው። ጌታቸው ረዳ ካወረድነው በኋላ ከፍተኛ ሙቀት እየተሰማን ያለው።
ስማ ስማ፣ በየቦታው የምሰማው ነገር አለ። በጣም ብዙ ሰው ማለት ነው ብርዱ ሊገለን ነው አንዘፈዘፈን ምናምን ይላል። በቃ ይሄ እንደው ወጠምሻ የሆነው እንደው ጉልቤ የሆነው ወንድ ሁሉ። ስማ፣ በፈረንጆች አንድ አባባል አለ። "It's not what you put on, it's what you put in" ይባላል። እላይ የምትደርበው የምታረገው ነገር ሳይሆን የምታስገባው ነገር ነው የሚወስነው እያለ ነው። እና ስጋ ሳታስገባ ብርድ ገባብኝ ብለህ ግራ ትጋባለህ እንዴ?
በጣም ብዙ ሰው ቴዲ አፍሮ ቅዝቃዜውን እንዴት ቻልከው ይሉኛል። እኔ ደግሞ የምመልስላቸው የትኛውን ቅዝቃዜ ብዬ ነው። ምክንያቱም ብዙ አይነት ቅዝቃዜ አለ። የክረምቱ ቅዝቃዜ ያልፋል፣ በበጋ ደግሞ መተካቱ አይቀርም። ልብ ግን ከቀዘቀዘ በጣም ከባድ ነው። ምክንያቱም ልብ ቀዘቀዘ ማለት ፍቅር ነቀዘ፣ ሰላም ነቀዘ፣ አንድነት ነቀዘ ማለት ነው። እስከ ዛሬ ድረስ ደግሞ ብርዱ ቀዘቀዘን እንላለን። ብርዱ ግን አይደለም የሚቀዘቅዘው፣ ዝናብ ነው የሚቀዘቅዘን። የምን ዝናብ? የጥላቻ ዝናብ፣ የቂም በቀል ዝናብ የክፋት ዝናብ።
የሰራዊት ፍቅሬ ዋናው ብርድ ይሄ ሰው በረደኝ ምናምን ምናምን አለኝ ምናምን፣ እናንተ ይሄ የክረምት ምናምን ብርድ አይደለም። የኔ ብርድ የሰራዊት ፍቅሬ ማስታወቂያ በ social media ማስታወቂያ እንዳይዋጥ ነው። እዛ ላይ በደንብ አድርጎ ነው የሚቀዘቅዘኝ። ሌላው ግን ይሄ በረደኝ ምናምን ምናምን ብል እንደዚህ ታጥቦ ፈጥሮኝ ቸሩ መድኃኒዓለም በረደኝ ብል የሰው መሳለቂያ አይደል?
ማለት በጣም በህይወቴ የሚያስቀኝ ጥያቄ ማለት ፋፍ ብርዱን ወይም ቅዝቃዜውን እንዴት ቻልከው ይሉኛላ። እንደዚህ ተብሎ ልጅ ሚካኤል አይጠየቅማ እንዴ! ዘናጭና አራዳ ይበርደዋል እንዴ? ፋራ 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 ሁላ።
ምዕመናን፣ እንደው የ2016 ብርድ እኮ አልተቻለም ባካችሁ። አጭር አይል፣ ረጅም አይል፣ ወፍራም አይል፣ ቀጭን አይል፣ ባለ ሀብት አይል፣ ደሃ አይል፣ human hair አይል፣ እውነተኛ ጸጉር አይል፣ ሁሉንም እኮ እንደው ጠበጠበው። IMF ኦች እንደው ልከውብን ይሆን እንዴ? በጦርነት አልጠፋል ናቸው፣ በኑሮ ውድነት አልጠፋል ናቸው፣ በተለያየ በኮሮና በምኑ በምኑ አልጠፋል ናቸው። አሁን ደግሞ በብርድ ጀመሩ መሰለኝ። ያው weather የሚቆጣጠር ማሽን አላቸው አሉ እነዚህ ሽልጥልጦች።
ጓዶች፣ በጣም አሳሳቢ ደረጃ ላይ ደርሰናል። በአሁኑ ጊዜ ያሉ ወንዶች ገና ለገና follower እና like አነሰብኝ ብሎ depression ውስጥ ገብቶ ማታ ሲቀመቅም የሚያድር ወንድ ነው ያለው። በጣም ያሳዝናል። ራሱን እንደ ልጃገረድ በመስታወት እያየ ሰልፊ እያለ በወንድነቱ ሳይሆን በመልኩ አቀማመጥ የሚረካ ወንድ ነው የሚላክልን። ወንድ ልጅ ተታኩሶ ይሞታል እንጂ በረደኝና follower አነሰኝ ብሎ ይብረከረካል እንዴ? ሀገር በውጊያ ትቆማለች እንጂ በ social media ትቆማለች እንዴ?
ያው አማላይ ስትሆን floating exchange rate የዶላርን ዋጋ እንደጨመረው ቅዝቃዜና ብርዱም ያንተን አማላይነት ይጨምረዋል። በጣም ደስ ይላል። በጣም አሪፍ ነው።